ኢትዮጵያውያን ወርቅ ካልሆነም ብርና ነሐስ አንድ ሜዳሊያ ያገኙበታል ተብሎ በጉጉት ተጠብቆ የነበረው የወንዶች ማራቶን ሳይሳካ ቀርቷል። ኢትዮጵያውያን አትሌቶች ግማሾቹ ተቆርጠው ግማሾቹ አቋርጠው ከውድድሩ ውጭ ሲሆኑ ታንዛኒያ አትሌት ሲምቦ በአስደናቂ ሁኔታ አሸንፏል። ዓለም ላይ እንዲህ አይነት አጨራረስም ታይቶ አይታወቅም እየተባለ ነው። መግቢያው ላይ እንዳያችሁት በቶኪዮ ዓለም አትሌቲክስ ሻምፒዮና በወንዶች ማራቶን ታንዛኒያ አትሌት ሳይጠበቅ ከማሸነፉን በዘለለ የኢትዮጵያኖቹ ሶስቱም ማቋረጣቸው ኢትዮጵያ እንግዲህ ከቶኪዮ ያለ ወርቅ የመመለስ እድሏ እየሰፋ መሆኑን የሚያመላክት ሆኗል። ሰላም እንደምን አላችሁ ሁሉ ስፖርቶች ነን። ለመሆኑ ሌሊት በማራቶን ውድድር ምን ተከሰተ? አትሌት ጥሩነሽ ዲባባን በጭንቀት ኤርፖርት ወይም ደግሞ አየር ማረፊያ የወሰዳት ጉዳይ ምንድን ነው? በዛሬው መርሃ ግብር የሚካሄዱ ውድድሮቻችን ምን ይመስላሉ? ስንት ሰዓት ይካሄዳሉ? ሩጫዎች የት የት ላይ ይተላለፋሉ? የሚለውን እንነግራችኋለን። በተጨማሪም በዛሬው ዕለት እንግዲህ ተጠባቂ በነበረው የማራቶን ውድድር አቋርጠው የወጡት ሶስቱ አትሌቶች እነማን ናቸው? ታሪካቸው ምን ይመስላል? የሚለውን በዝርዝር እናያለን። ሁሉ ስፖርት ግን በአንድ ነገር ያምናል። ሁሌም የተሸነፉትን ማበረታታት ለአሸናፊነት ያበቃል። ቀጣይ 5 ቀናት 5000 የሴቶች ወንዶችን ጨምሮ 1500፣ 3000 መሰናክል በርካታ የፍጻሜ ውድድሮች አሉብንና ድል ለአትሌቶቻችን፣ ድል ለኢትዮጵያ፣ ጀግኖቻችን በርቱ እያልን እናበርታቸው። Comment box ላይ በጎ አስተያየቶችን በመስጠት እናበርታቸው። ኢትዮጵያውያን አትሌቶች በጊዜ አቋርጠው ከውድድሩ የወጡበት የቶኪዮ የዓለም አትሌቲክስ ሻምፒዮና የ100 ሜትር ፍጻሜ ያክል ከጀርመናዊ አማኑኤል ጴጥሮስ ጋር ትልቅ ትንቅንቅ ያደረገው አልፎንስ ፌሊክስ ሲምቦ አሸናፊ ሆኗል። አሸናፊውን ለመለየት አስቸጋሪ በነበረው ማራቶን በ photo finish ሲምቦ ለሀገሩ የወርቅ ሜዳሊያ አስገኝቷል። እጅግ አስደናቂ ነገር ነው ያየነው። የዓመቱን የግል ምርጥ ሰዓቱን ያስመዘገበው ታንዛኒያ 2 ሰዓት ከ0948 ደቂቃ ርቀቱን ለማጠናቀቅ የወሰደበት ጊዜ ሆኗል። ጀርመናዊ አትሌት አማኑኤል ጴጥሮስ ሁለተኛ ደረጃን ይዞ ሲያጠናቅቅ የገባበት ሰዓት ከአንደኛ ከወጣው ሲምቦ ጋር ተመሳሳይ መሆኑ ዓለም ምርጡን የኦሎምፒክ ይቅርታ የዓለም ሻምፒዮና ማራቶንን ለማየት ችሏል። ጣሊያናዊ አትሌት ኤልያስ አዋኒ ደግሞ ሶስተኛ በመሆን የነሐስ ሜዳሊያውን ወስዷል። በውድድሩ ትልቅ ግምት አግኝተው የነበሩት ኢትዮጵያኑ አትሌቶች ደረሳ ገለታና ታደሰ ታከለ እንግዲህ ውድድሩን አቋርጠው ወጥተዋል። ይሄ በጣም አሳዛኝ ነው። ሌላኛው እንግዲህ በሶስተኛ ሶስቱ አትሌቶች ናቸው ሙሉ በሙሉ ከውድድራቸው ያቋረጡት። እንግዲህ ጀርመንና ጣሊያን ማራቶኑ ሲደርስ ኢትዮጵያን አትሌቶች ከዚህ መውጣታችን ትንሽ የሚያሳዝንም ቢሆን እንግዲህ መቀበል አለብን ይህንን ጉዳይ። በነገራችን ላይ እንግዲህ በርካቶች ስለ ቶኪዮ ሲነሳ ሙቀት ነው ከብዶናል ነው የሚሉት። ኬንያ፣ ታንዛኒያ እና ሌሎች ሀገራት ወደ ሞቃታማው አካባቢ ሄደው ልምምድ ሲሰሩ እንደነበረ ሁሉ ስፖርት በተደጋጋሚ ሲዘግብ እንደነበረ ይታወቃል። ኬንያም ከናይሮቢ ወጥተው ወደ ኤልዶሬት ወደ ሞቃታማው አካባቢ በመሄድ ከቶኪዮ ጋር ወደሚመሳሰል የአየር ንብረት ነበር ሲሰሩ የነበሩት። ኢትዮጵያውያን ግን እንግዲህ ከአዲስ አበባ መውጣት አልቻሉም። አዲስ አበባ ልምምድ መስራታቸው ለዚህ ውጤት ማጣታችን መንስኤ ሊሆን ይችላል ተብሎ ይጠቀሳል። ለማንኛውም ወደ ሌላ መረጃ እንለፍ። ኢትዮጵያዊቷ ኦሎምፒያኗ ጥሩነሽ ዲባባ ኤርፖርት ተገኝታለች። እሷ እንግዲህ በመጨረሻ ላይ ጥሩዬ ተጨንቃለች ነው የተባለው። እናም እንግዲህ አትሌቶችን ለማነቃቃትና ለማበረታታት የ5000 ሜትር ተወዳዳሪ አትሌቶችን ለመመረቅ ለማበረታታትና ይዟችሁ ጠንክሩ ለማለት ኤርፖርት ተገኝታለች። ጥሩነሽ እንግዲህ በአገር አቋራጭ ሻምፒዮና፣ በዓለም አትሌቲክስ ሻምፒዮናና በኦሎምፒክ የኢትዮጵያን ስም ካስጠሩ አትሌቶች መካከል አንዷ እንደሆነች ይታወቃል። እናም የኤርፖርት ድረስ በመገኘት አትሌቶቻችንን በርቱ፣ አይዟችሁ ብላ ለማበረታታት እዛ ተገኝታለች። በነገራችን ላይ በተደጋጋሚ እንደዘገብንላችሁ ስለሺ ስህንም እጅግ ከፍተኛ ጭንቀት ውስጥ እንደገባ የሚያሳዩ ምልክቶችን እያየን ነው፣ በተለያየ መንገድ በሚቀረጹ ቪዲዮዎች ማለት ነው። ከዚህ በዘለለም እንግዲህ የኢንጂነር ጌቱ ገረመውም እንዲሁ በተደጋጋሚ በኢትዮጵያ ሰንደቅ ዓላማ ተሸፍኖ ሲያለቅስ ሲተክስና ሲቆዝም ተመልክተናል። ኢትዮጵያ እንግዲህ እንዲህ አይነት ሁኔታዎችን አልለመዱም። ነገር ግን እኛ ምን መስራት አለብን? ምንድነው የጎደለን? ጎረቤቶቻችን እንዲህ ምንድነው የሰሩት? ለምሳሌ በ10,000 እንግዲህ ወደ ፈረንሳይ ድረስ ሄዷል ሜዳሊያው። አሁን ደግሞ ጀርመንና ጣሊያን ማራቶን እየገባ ሲሄደኛ የነ አበበ ቢቂላ፣ የነ ኃይሌ ገብረስላሴ፣ በነ ቀነኒሳ ሀገር በዚህ ደረጃ ይህን ውጤት የራቀን ለምንድን ነው የሚለውን በቁጭት መስራት አለብን እያሉ በርካቶች እያሳሰቡ ነው። ለማንኛውም የወንዶች ማራቶን ላይ የተሳተፉ አትሌቶች እነማን ናቸው? በዛሬው ዕለት የሚደረጉ ውድድሮችስ ምን ይመስላሉ? ስንት ሰዓት ይካሄዳሉ? በምን መከታተል እንችላለን? የሚለውን ከባልደረባዬ ሰምተን እንመለስ።
አመሰግናለሁ። ዛሬ በተደረገው የማራቶን የሩጫ ውድድር ላይ የተሳተፉ ኢትዮጵያውያን አትሌቶች ከዚህ ቀደም ያስመዘገቧቸውን ድሎችና ሌሎች ታሪኮችን ደግሞ እንደሚከተለው እነግራችኋለሁ። ከዛም ባሻገር ነገ የሚደረጉ ትልልቅ ውድድሮች አሉ። በነዛ ውድድሮች ላይ እነማን ይካፈላሉ፣ ስንት ሰዓት ይደረጋሉ፣ እንዲሁም በየትኛው ጣቢያ ላይ በቀጥታ ውድድሮቹን መከታተል ይቻላል የሚለውን እነግራችኋለሁ። ቅድሚያ ግን ከዚህ በፊት በተደረጉ የማራቶን የሩጫ ውድድሮች ላይ ኢትዮጵያውያን ያስመዘገቡትን ታሪክ ልንገራችሁ። ከዚህ በፊት በነበሩት የዓለም ሻምፒዮናዎች ላይ አትሌት ገዛኸኝ አበራ፣ አትሌት ለሊሳ ዴሲሳ እና አትሌት ታምራት ቶላ በዓለም አትሌቲክስ ሻምፒዮናዎች ላይ በማራቶን ለሀገራቸው የወርቅ ሜዳሊያ ያስገኙ ወጣቶች ናቸው። የፓሪስ ኦሎምፒክ ሻምፒዮኑ ታምራት ቶላን ማስታወስ እንችላለን። የወርቅ ሜዳሊያ ባለቤት ከመሆኑም በተጨማሪ በኦሪገን የዓለም ሻምፒዮና ላይ የገባበት 2 ሰዓት ከ03 ደቂቃ ከ39 ሰከንድ የሻምፒዮናው ክብረ ወሰን እንደነበረ ይታወቃል። ዛሬ በተደረጉት ውድድሮች ላይ የተሳተፈው አትሌት ደሬሳ ገለታ፣ ታደሰ ታከለ፣ ተስፋዬ ድሪባ ኢትዮጵያን ወክለው ሮጠዋል። በነገራችሁ ላይ ከ6 ወር በፊት በተካሄደው ቶኪዮ በተሰናዳው የ2025 የማራቶን ውድድር ከአንደኛ እስከ ሶስተኛ የወጡ አትሌቶች በዛሬው ፉክክር ላይ መኖራቸው ውድድሩን እጅግ አጣብቂኝ የበዛበት አድርጎ ነበረ። አትሌት ታደሰ ታከለ በመጋቢት ወር የተካሄደውን የቶኪዮ ማራቶንን በአንደኝነት ማጠናቀቁ ይታወቃል። ሌላኛው አትሌት ደሬሳ ገለታ ሁለተኛ ደረጃን ይዞ ነበረ ያጠናቀቀው። በመድረኩ እውቅናን ያተረፈው ኬንያዊው አትሌት ቪንሴት ሶስተኛ ደረጃን ይዞ ማጠናቀቁ አይዘነጋም። በዚህ ውድድር ላይ ከ47 ሀገራት የተውጣጡ 90 አትሌቶች ተሳትፈዋል። በዚህ ውድድር ላይ ከነዛ አትሌቶች መካከል ደሬሳ ገለታ 2 ሰዓት ከ02 ደቂቃ ከ38 ሰከንድ የግሉ ምርጥ ሰዓት ይዞ በመግባት ቀዳሚው አትሌት ነው። ደሬሳ በ2024 የፓሪስ ኦሎምፒክ ላይ ሀገሩን በመወከል ተወዳድሮ እንደነበረም ይታወሳል። በዚህ ውድድር ላይ ጥሩ ውጤት ካስመዘገቡ አትሌቶች መካከል ነበረ። የ2025 የኒውዮርክ ሲቲ ማራቶንን በፈረንጆቹ የዘመን አቆጣጠር ህዳር 2 2025 ላይ በአሜሪካ መካሄዱ ይታወቃል። በውድድሩ ላይ ከሚሳተፉ አትሌቶች መካከል የማሸነፍ ቅድመ ግምቱን አግኝቶ ነበረ። ቃሉን የተባለውን ጠብቆ ጥሩ ውጤት ማስመዝገቡም ይታወቃል። የሂውጅን የዓለም ሻምፒዮን አሸናፊዋ ጎይቲቶም ገብረስላሴ በነገሰችበት ውድድር ላይ ነው እንግዲህ ይህ የሀገራችን ጀግና አትሌት ተሳትፎ ጥሩ ውጤት ማምጣት የቻለው። ደሬሳ ገለታ ተጠባቂው አትሌት ነበረ። ቀደም ሲል እንደነገርኳችሁ በፓሪስ ኦሎምፒክ ላይ የአምስተኛ ደረጃን ይዞ የገባበት ሰዓትም ምርጡ ሰዓት ሆኖ እንደተመዘገበለት ነግሬያችኋለሁ። በነገራችን ላይ በዚህ ውድድር ላይ ባስመዘገበው ውጤት የዲፕሎማ ደረጃን ይዞ በማጠናቀቁም ጭምር የማዕረግ እድገት አግኝቶ ነበረ። ከዛ ውድድር በኋላ ይህ አትሌት ረዳት ኢንስፔክተር የሚል ማዕረግን ከፌዴራል ፖሊስ ማግኘት ችሏል። በክብር ላይ ክብርን መደራረብ የቻለ ድንቅ አትሌት ነው ደሬሳ ገለታ ማለት ነው። ሌሎች መድረኮች ላይ ያስመዘገባቸውን ድሎች መጠቃቀስ እንችላለን። እዚህ ጋር ደሬሳ ገለታ በረጅም ርቀት ሯጭነቱ የሚታወቅ አትሌት ነው።
ነው ተወልዶ ያደገው። የ elite የሯጮች ቡድንን ከተቀላቀለ ቆየት ብሏል። 2024 ላይ ያስመዘገበው ድል ደግሞ ለሱም ለሀገሩም የሚጠቀስለት ክብር ሆኖ ተቀምጧል። በዛሬው ውድድር ላይ ያሳየውን እንግዲህ እናንተም ተመልክታችሁታል። ምን ትላላችሁ የሚለውን comment ላይ ልታሰፍሩልን ትችላላችሁ። የረዳት ኢንስፔክተርን መረጃ ነበር የነገርናችሁ። ወደ ሌላኛው ወደ ዛሬ ውድድር ላይ ተሳትፎ ወደ ነበረው አትሌት እንሻገራለን። ታደሰ ታከለን ነው የምናገኘው። ታደሰ ታከለም ምርጥ ሰዓት ካላቸው፣ በግላቸው ጥሩ ሰዓት ካስመዘገቡ አትሌቶች መካከል አንዱ ነው። ከ3000 ሜትር መሰናክል የመጣ አትሌት እንደሆነ ይታወቃል። ይህ አትሌትም ጥሩ እንቅስቃሴ እያረገ ከሚገኙ የሀገራችን አትሌቶች መካከል አንዱ ነው። ታደሰ ታከለ የዛሬውን አሯሯጩን እናንተም ተመልክታችሁታል ብዬ አስባለሁ። ምን ተሰማችሁ የሚለውን ጉዳይ comment ላይ እንጠብቃለን። ለማንኛውም ይህ አትሌት ያደረጋቸውን ተሳትፎች እንንገራችሁ። የትራክና የጎዳና ላይ ሯጭ እንደሆነ ይታወቃል። ጥሩ አቋም ካላቸው አትሌቶች መካከል የግንባር ቀደምነት ቦታው ላይ ይገኛል። ሄንግሎ ላይ ያስመዘገበው ጥሩ የ10 ኪሎ ሜትር የሩጫ ታሪክ አለው። በግማሽ ማራቶን 59 ደቂቃ ከ41 ሰከንድ የገባበት የ2022 ድሉ ይጠቀስለታል። ቶኪዮ ላይ 2025 ያስመዘገበው 2 ሰዓት ከ03 ደቂቃ ከ23 ማይክሮ ሰከንድ የገባበት ጥሩ ሰዓት ነው። ሀገሩን የወከለባቸው ከ20 ዓመት በታች ሻምፒዮና ላይ በተለይ በ3000 ሜትር መሰናክል ናይሮቢ ላይ በተሰናዳው ዝግጅት የብር ሜዳሊያ ባለቤት ሆኗል። በአፍሪካ ሻምፒዮንሺፕ በ3000 ሜትር መሰናክል በተመሳሳይ የብር ሜዳሊያ ባለቤት ሆኗል። ይህ አትሌትም ድንቅ ብቃት ካሳዩ አትሌቶች መካከል አንዱ ነው። ወደፊትም በሚያስመዘግባቸው ድሎቹ ጥሩ ተጠባቂ እየሆነ የሚገኝ አትሌት ነው። እንግዲህ ወደፊት በሚደረጉ የሩጫ ውድድሮች ላይ ምን ያሳየናል የሚለውን ጉዳይ በጋራ እንመለከታለን። ብዙም ታሪኩ የማይነገርለት፣ የድል ተሳትፎም ብዙ ያልተከተበለት ደግሞ ኢትዮጵያዊ አትሌት አለ። በዛሬው የሩጫ ውድድር ላይ የተመለከትነው የ27 ዓመቱ ተስፋዬ ድሪባን ነው ማግኘት የምንችለው። በተለያዩ ድረገጾች ላይ ስለሱ ብዙም የተጻፈ ነገር አናገኝም። በተለይ የሩጫ ሕይወቱን ግን በ3000 ሜትር መሰናክል እንደጀመረ ይጠቀስለታል። በግሉ ያስመዘገባቸው ውጤቶች አሉ። በተለይ በ3000 መሰናክል በሚሮጥበት ወቅት 8 ደቂቃ ከ13 ሰከንድ ከ33 ማይክሮ ሰከንድ ሄንግሎ ላይ የገባበት ሰዓት ለራሱ ጥሩ ሰዓት እንደነበረ ነው የታሪኩ ላይ ተቀምጦ የምናገኘው። 2019 ላይ African Games ራባት ሞሮኮ ላይ በተሰናዳ የ3000 ሜትር መሰናክል የሩጫ ውድድር ላይ ዘጠነኛ ደረጃን ይዞ አጠናቋል። አትሌቱ ከአሁን በኋላ ደግሞ በትራክ ውድድሮች ላይ አንመለከተውም። ወደ ማራቶን እና ወደ ጎዳና ላይ ሩጫዎች ፊቱን ከመለሰ ቆየት ብሏል። በዛሬው የማራቶን ውድድር ላይ ከተመለከትናቸው አትሌቶች መካከል እሱ አንደኛው ሆኖ ተቀምጧል። ይህንን በማራቶን ተመልክተናል። ኢትዮጵያ ቀጣይ የወርቅ ሜዳሊያዎችን የምትጠብቅበት ውድድሮች ከፊቷ ይጠብቋታል። ነገ ከነገ ወዲያ የሚደረጉ ውድድሮች ላይ እነሱን ደግሞ ጠቀስ እናድርግላችሁ። በተለይ በ3000 ሜትር መሰናክል ላይ ኢትዮጵያ የወርቅ ሜዳሊያን ታገኛለች ተብሎ ይጠበቃል። የማጣሪያ ውድድሮች ላይ የለሜቻ ግርማን ጽናት ተመልክተናል። ወድቆ ተነስቶም ጭምር የማጣሪያውን በድል ማለፉ ይታወቃል። ከቀኑ 9 ሰዓት ከ55 ላይ በሚካሄደው በዚህ ውድድር ላይ ኢትዮጵያን ለድል ያበቃል ተብሎ ለሜቻ ግርማ ከአሁኑ ጥሩ ግምት ተሰጥቶታል። በዚህ ውድድር ላይ ለኢትዮጵያውያን በተለይም ለለሜቻ ግርማ ብርቱ ተፎካካሪ ይሆናል ተብሎ በታሪክም ጭምር የሚጠቀሰው ሞሮኳዊው አትሌት ሶፊያን አልባካሊ ነው። የዓለም አትሌቲክስ ሻምፒዮናው ለተከታታይ 3 ዓመታት በማሸነፍ ይታወቃል። የመጀመሪያ ሰው ለመሆን ደግሞ ወደ ቶኪዮ አምርቷል። እንደ ሶፊያን ሁሉ ጀርመናዊው ፍሬድሪክም ብርቱ ተፎካካሪ ይሆናል ተብሎ ይጠበቃል። ይህ አትሌት ደግሞ 17ኛ ዓመቱን እያከበረ ይገኛል። አቅም አለው። የማሸነፍ ግምትም ተሰጥቶታል። በዚህ ውድድር ላይ ይህ አትሌት ጥሩ ነገር ያሳያል ተብሎ እየተጠበቀ ነው የሚገኘው። ለሜቻ ግርማ ካሳየው ጽናት፣ ለማሸነፍ ካለው ፍላጎት አንጻር አሁንም እሱ ያሸንፋል የሚሉ ሰዎች ድምጻቸው እየበዛ ነው የሚገኙት። ሌላው የሚጠበቀው ውድድር ደግሞ በተለይ ኢትዮጵያውያን አትሌቶች ይነግሱበታል ተብሎ የሚጠበቀው አትሌት ውድድር ነው። የ1500 ሜትር የሴቶች የግማሽ ፍጻሜ ማጣሪያ ነው። በዚህ ውድድር ላይ ፍሬወይኒ ኃይሉ በብቸኝነት ተመርጣለች። ድርቤ ወልተጂ ከዶፒንግ ጋር በተያያዘ ናሙና ወይንም sample ባለመስጠቷ ምክንያት ከውድድሩ ውጪ መሆኗ ይታወቃል። ሳሮን በርሄ ደግሞ ማጣሪያውን ማለፍ አልቻለችም። በዚህ ምክንያት ሰኞ መስከረም 5 ሲነጋ ማለት ነው በሚደረገው የግማሽ ፍጻሜ ውድድር ላይ ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በብቸኝነት በዚህ ውድድር ላይ ትሳተፋለች። ምናልባት ይህንን ዙር የምታልፍና ለፍጻሜ የምትበቃ ከሆነ ለኢትዮጵያ ተጨማሪ ወርቅ የምናገኝበት እድል ይሰፋል ተብሎ ይጠበቃል። የዓለም አትሌቲክስ ሻምፒዮናው ከተጀመሩ ቀናት ተቆጥረዋል። እስካሁን ጥሩ የሚባሉ ሜዳሊያዎችን እየሰበሰብን እንገኛለን። ገና ግን ብዙ ድሎች ይቀሩናል። ገና ብዙ ወርቆችን እንፈልጋለን፣ ብሮችን እንፈልጋለን፣ ነሐስ፣ የዲፕሎማ ሽልማቶችን ለውዲቷ ሀገራችን የምናገኝባቸው እድሎች ሰፊ ናቸው። አሁንም ድል ለሀገራችን፣ አሸናፊነት ለውዷ ኢትዮጵያችን እንላለን። ድል ለሀገራችን፣ ድል ለሀገራችን እያላችሁ comment ላይ መጻፍ ትችላላችሁ። ለዛሬ ያልነውን አበቃን። በሌላ መረጃ እንገናኝ።